ብዙ ጊዜ ስለ ሴቶች እንሰማለን። ሴቶች እንደዚህ ብታደርጉላቸው ይወዳሉ፣ ሴቶችን ለማማለል እንደዛ፣ ሴቶች ብቻ ስለ ሴቶች ብዙ ሰምተናል። ስለ ወንዶች ግን ብዙም የሰማን አይመስለኝም። ስለዚህ ዛሬ የምነግራችሁ በዋነኝነት ስለ ወንዶች ይሆናል ማለት ነው። ወንዶች ሲሰሙ የሚያስደስቷቸው ወይም ጮቤ የሚያስረግጧቸው 10 ነገሮች ምንድን ናቸው? እነሱን እናወራለን። አብራችሁን ሁኑ። ፍቅር ይበልጣል። እንግዲህ ዛሬ ከፍቅር ጋር ፕሮግራማችን በመግቢያ ላይ እንደተናገርኩት ወንዶች ሲሰሙ ጮቤ የሚያስረግጧቸውን 10 ነገሮች ነው የምነግራችሁ። እንግዲህ በጣም ማወቅ የሚገባን ነገር ሁሌ ለሴቶች ብቻ ስለለፋን ወንዶች ማለት ነው፣ ወንዶች ለሴቶች ሴቷ እንድታፈቅራችሁ እንዲያድርግ እንድትማልል ሴቷ በፍቅር ጠብ እንድትል ምናምን ብዙ ነገር ተብሏል። ግን ደግሞ የእኛስ ኃላፊነት የለብንም ወይ? ሴቶችስ ወንዶችን እንዴት ነው የምናስደስተው? ምክንያቱም relationship የፍቅር ግንኙነት ሲባል ሴትና ወንድ መካከል የሚሆን ነገር ነው እንጂ ግዴታ ወንዱ እየሰራ ሴቷ በቃ ምንም ለመወደድ እና ለመከበር ለመደነቅ ብቻ ቁጭ የምትል አይደለችም። እሷም ለወንዱ ደግሞ የሚያስደስተውን ነገር የማድረግ ኃላፊነት አለባት ማለት ነው። እንደዛ ሲሆን relationship ኡ ጣፋጭና ቆንጆ ለረጅም ጊዜም የሚዘልቅ ይሆናል። ስለዚህ ዛሬ እንደነገርኳችሁ ጮቤ የሚያስረግጡ ቃላቶች አሉ። ወንዶች ሴቶች ብቻ አይደለንም ስሜት ያለን ነው። ሴቶች ብቻ አይደለንም መደነቅ፣ መወደድ፣ መከበር የምንፈልገው ወንዶችም ይፈልጋሉ። በዋነኝነት ዛሬ በቃላት ደረጃ ምን ያስደስቷቸዋል? አንደኛው አከብርሃለሁ ነው። አከብርሃለሁ seems ቀላል ቃል ይመስላል፣ ግን በጣም በወንዶች ዘንድ ትልቅ ቦታ የሚሰጠው ቃል ቢኖር አከብርሃለሁ ነው። ሴት ልጅ እንደምታፈቅራት ለማሳየት ፀጉሮቿን መነካካት፣ ጉንጮቿን መዳሰስ፣ እጆቿን መዳሰስ፣ መሳም፣ አይን አይኗን ማየት፣ ማድነቅ ሊኖር ይችላል። ሴት እንደምታፈቅር ለመናገር ማለት ነው። I love you ስትላት፣ አፈቅርሻለሁ ስትላት፣ እወድሻለሁ ስትላት እንደምትወደድ ታሳውቃታለህ። ወንድ ግን በዋነኝነት ከ I love you ከአፈቅርሃለሁ በበለጠ ትልቅ ትርጉም ሊሰጠው የሚችለው አከብርሃለሁ ነው። ምክንያቱም ከዚህ በፊትም ብያለሁ፣ ማይልስ ሙንሮ የስነ ልቦና ባለሙያ ነው። ይሄ ሰው Understanding the Purpose and Power of Man በሚል መጽሐፍ እንደጻፈው ወንዶች በመሰረታዊነት ከሚፈልጓቸው ፍላጎቶች መካከል መከበር ነው። ክብር ወንድ የሚደራደርበት ጉዳይ አይደለም። ስለዚህ አከብርሃለሁ ስትይው የወንድነቱን ስሜት እያነሳሳሽለት ይበልጥ የተሻለ ወንድ ለመሆን እያረግሽው ነው። ስለዚህ የወንድነቱ ስሜት ይሄ manhood የሚባለው በተነሳሳ ጊዜ ደግሞ ይበልጥ አንቺን እንዲወድሽ፣ ይበልጥ ለአንቺ መልካም እንዲሆን፣ ይበልጥ ለአንቺ ደግ ነገር እንዲያደርግልሽ እና እንዲያፈቅርሽ የሚያደርገው ነው ማለት ነው። ስለዚህ ሴቶች አከብርሃለሁ የሚለውን ቃል ለምታፈቅሩት ሰው መናገር በጣም ደስ የሚል ነገር ነው ማለት ነው። ከቃልም ባለፈ ግን ክብርን ማሳየት ይገባናል። አከብርሃለሁ ብለሽ በተግባር ደግሞ የምትንቂው አይነት ከሆነ በተለይ አሁን ላይ በጣም ከባድ ጊዜ ላይ የደረሱ ይመስለኛል። ወንዶች በጣም የሚያሳዝን ጊዜ ላይ ደርሰዋል። ወንድ የሚሰጠውን ክብር አሁን ላይ እየወረደ እየወረደ የመጣ ይመስለኛል። ይሄ ደግሞ ብዙ ማህበራዊ ቀውሶች የሚያስከትል ነው የሚመስለኝ። ይሄ የኔ personal የግል አስተሳሰቤ ነው። ወንድ መከበር አለበት። ይሄ ማለት ደግሞ ሴትስ መከበር የለባትም የሚል ሰው እኮ አይጠፋም። እንደዛ እያልኩ እንዳልሆነ ተረዱልኝ። ግን አሁን እንዳልኳችሁ ዋነኛ focus ኤ ወንዶች ላይ ነው። ለሴቶች ሆኖ መልእክቱ ግን ስለ ወንዶች ስለሆነ ክብር በጣም ትልቅ ነገር ነው። ስለዚህ አከብርሃለሁ ሲባሉ ብዙ ወንዶች ጮቤ ይረግጣሉ ማለት ነው። ወደ ሁለተኛው ስንሄድ አምንሃለሁ ነው። አሁን እንግዲህ ይሄ የ trust የእምነት ጉዳይ በጣም ትልቅ ርዕስ ሆኖ ብዙዎቹን የሚያጨቃጭቅ እሱ ነው። ትጠረጥረኛለች፣ አታምነኝም፣ ስልኬን ስትጎረጉር አያታለሁ፣ ኢሜይሌን ለመክፈት PC ን ስትነካካ ደርሼባታለሁ፣ ሰላይ ሁላ ቀጥራ ነው አንዳንዴ እንትን የምትለኝ፣ ወይ stalk ስታረገኝ ማለት መስሪያ ቤቴ ተደብቃ መታ በሰው ስታሰልለኝ እንትን እላለሁ። ብቻ ብዙ ጊዜ ትጨቀጭቀኛለች። ማናት? ከየት ናት? ወዴት ናት? ከማን ጋር ነበርክ ትለኛለች እና በጣም ነው የሚያስጠላው ይላሉ ብዙ ወንዶች። ይሄ ስሜት ያስጠላል።
ለወንድ ብቻ ሳይሆን ሁላችንም ሰዎች የምንጋራው ነገር አለመታመን ያስጠላል ነው። አለመታመን ስሜቱ ሌባ የሆንሽ ያህል፣ ባትሆን እንኳ ሌባ የሆነ ያህል እንዲሰማ ነው የሚያደርገው። ስለዚህ አምንሃለሁ ስትዩ በአምናሃለሁ ውስጥ አፈቅርሃለሁ እንዳለ ይገባል። አምናሃለሁ ትልቅ term ነው። Even እሱ እንኳ ታማኝ ባይሆን አምናሃለሁ ስትዩ ህሊናውን በቃ ቦምብ በይውና በጣም ከባድ ይሄ ደመ ምንድን ነው የሚለው ይሄ ተራራ የሚያፈርሰው?
ደማሚት።
ድማሚት፣ thank you። እና እሱ እንደዚህ አይነት ቃል ነው አምናሃለሁ። Trust በጣም ትልቅ point ነው። እና ሴቶችዬ የምጠረጥሪው ነገር ካለ፣ ምን የሆነ ብቻ ውስጣችን የሚነግረንም ነገር ካለ ቀጥታ መናገር ይቻላል እንጂ ከኋላ ሄደን የሰላይ ስራ ከምንሰራ በመነጋገር ውስጥ ማመን ስለሚመጣ አምናሃለሁ ብትዩ ይበልጥ በጣም ጮቤ የሚያስረግጠው፣ ይበልጥ እንዲያፈቅርሽ የሚያደርገው ነገር ነው ማለት ነው። አምናሃለሁ ሁለተኛው ነው። ሶስተኛው ጥረትህን አደንቃለሁ ነው። ጥረትህን አደንቃለሁ ማለት እያየው ነው፣ notice አደርጋለሁ ማለት ለውጥህን አውቃለሁ ማለት ነው። ለምሳሌ ብዙ ጊዜ ትዳር ላይ በተለይ ወይኔ ከዚህ በፊትም example ሰጥቻለሁ። አንተ በቃ የምነግርህን አሰማም፣ by the way አታዳምጠኝም፣ ሁሌ ያው ነህ፣ ተመልሰህ እዛው ነህ፣ ለምንድነው ግን ሆን ብለህ የምታጠፋው ምናምን ጥል ይመጣል። እና ወይ በስርዓት አያስቀምጥ ይሆናል ወይ የሆነ የሆነ ብቻ የሚሰራው ስህተት ይኖራል። እና ሴቶች ብዙ ጊዜ ትኩረታችን ጥፋቱ ላይ ነው። ጥፋቱን አንስተን በቃ መወቃቀስ ይኖራል። ግን አንድ ነገር መታወቅ ያለበት ወንድ ሆን ብሎ አንቺን ለመጉዳት ብሎ አያጠፋም። አንዳንዴ ስንነጋገር ሆን ብለህ ነው እንደዚህ የምታደርገው እንጂ ከዚህ በፊት ነግሬሃለሁ፣ አንተ ግን አትሰማም። No፣ እንዴት ነው የሚያፈቅርሽ ሰው፣ የሚወድሽ ሰው፣ የአንቺ የፍቅር አጋር ወይም ባለቤትሽ ሆኖ እንዴት ነው ሆን ብሎ አንቺን ለመጉዳትና ለማናደድ ብሎ የሚሰራው? ስለዚህ በፍጹም ይሄ የማይሆን ነገር ነው። ስለዚህ ማወቅ የሚገባሽ ነገር ሆን ብሎ እንዳልሆነ እወቂ። በዛ ላይ ደግሞ he's trying፣ እየሞከረ ነው ለመለወጥ፣ እየሞከረ ነው ለአንቺ የተሻለ ሰው ለመሆን። ምናልባት አልሆነለት ይሆናል። ማለት ከዚህ በፊት እኔ ተናግሬያለሁ። እቃ ቤት ማስተካከል ላይ በጣም ማለት አስተካክላለሁ፣ ግን በሆነ በ5 ደቂቃ ውስጥ ትርምስምሱን አወጣዋለሁ እኔ። እና እናቴ በጣም ነው ግራ የሚገባት። ማለት ምን ይሻለኛል አንቺ ልጅ፣ ማለት በቃ ገና እንደገባው ቤቱ በአንድ እግሩ ነው የሚቆመው። እንግዲህ በዚህ ኤጄ ማለት በዚህ እድሜ እንግዲህ ይታያችሁ ሳልሞክር ቀርቼ አይደለም፣ conscious ሆኜ ሁላ በቃ እስኪ መጀመሪያ ያነሳሽውን እቃ መልሰሽ ቦታው ላይ አስቀምጭ ይባላል። አስባለሁ። ቆይ አሁን የሆነ ነገር ሳነስ መልሼ ቦታው ለማስቀመጥ ግን እንዴት እንደሆነ አላውቅም። አንዱን እዛ ጋር አንዱን እዚህ ጋር አልከሽክሼ እገኛለሁ እና እየሞከርኩ ነው፣ ግን እስካሁን አልተሳካልኝም። እኔ አሁን ወንድ ብሆን አስባችሁታል ከባለቤቴ ጋር ምን አይነት ግጭት ውስጥ እንደምንገባ? ሆን ብዬ የማደርገው ነው የሚመስለው። እና ወንዶችም እንደዚህ ነው ማለት አንዳንዴ እየጣረ እንኳ ላይሆንለት ይችላል። So consider አድርጊ። ጥረትህን አደንቃለሁ ስትይ notice አደርጋለሁ፣ ትንሿንም ለውጥ እየሞከርኩ እንደሆነ አያለሁ፣ በርታ እያልሽው ነው። ከደካማ ጎኑ ይልቅ፣ ከሚያበላሸው ነገር ይልቅ እየሞከረ ያለውን ነገር እያበረታታሽ ነው። Trust me፣ እኔ ጎበዝ፣ ኧረ በጣም አሪፍ እያረግሽ ነው ስባል እንደውም more የምስተካከል የዛን ጊዜ ነው እንጂ ውይ አቤት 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 ምን አስመስለሸዋል ከተባልኩ የማረገውን ነው የማጣው፣ ጭራሽ ይብስብኛል። እና ሰዎች positive የሆነ ቃል ይበልጥ ሲነገራቸው፣ እንዳልኩት ደግሞ ወንዶች ጥረትህን አደንቃለሁ ሲባል ይበልጥ የተሻለ ሰው ሆኖ ለመገኘት ይሞክርልሻል። So አንድ ከሚወዱት ቃል መካከል ሶስተኛው ጥረትህን አደንቃለሁ ነው ማለት ነው። አራተኛው ከአንተ ጋር ስሆን በጣም ደስ ይለኛል። ይሄ ማለት በቃ enjoy ያደርጋለሁ ማለት ነው። Enjoy፣ ወንድ ደግሞ የሚወዳትን ልጅ በተቻለ መጠን comfort እንደተሰማት፣ ምቾት እንደተሰማት ማወቅ ይፈልጋል። ከአንተ ጋር ስሆን ደስ ይለኛል ማለት እወድሃለሁም እያልሽው እንደሆነ ነው የሚገባው። ሰው ደስ ይለዋል በቃ ምክንያቱም ወንድ ነው። ወንድ ሴትን ማስደሰት ኃላፊነት አለበት። ሴትም ወንድን የማስደሰት ኃላፊነት አለበት። So ከአንተ ጋር ስሆን ደስ ይለኛል ስትይው አንተ you really are gentleman፣ በቃ የእውነት አንተ ወንድ ነህ እያልሽው እንደሆነ ስለሚረዳ ይህም የሚያስደስተው ቃል ነው ማለት ነው። ከአንተ ጋር ስሆን ደስ ይለኛል። አምስተኛው ብዙዎች ሴቶች ብቻ ይመስለናል አድናቆት የምንፈልገው፣ ግን ወንዶችም ይፈልጋሉ። እምር ብሎብሃል ብትይው አምስተኛው፣ ወይም አምሮብሃል ኧረ ዛሬ ብትይው በጣም ደስ የሚል ነገር ነው። እኔ ይሄንን በ life ኤ ራሱ አይቼዋለሁ። አይደለም የፍቅር አጋር፣ ጓደኞቻችን ላይ ጓደኞቼ ራሱ ይሄ ማለት genuine የሆነ የውሸት ሳይሆን የሆነ ቆንጆ ልብስ ለብሶ ጽድት ብሎ ሲመጣ ኧረ ዛሬ ምን አለ ወይም ደግሞ አምሮብሃል እንዴ አልተቻልንም ብትይው this is compliment። ይሄ መልካም የሆነን ቃል የሚጠላ ማን አለ? ስለዚህ አምሮብሃል ብትይው ይበልጥ ግዴታ የሆነ brand አልባሳትን ለብሶ እኮ አይደለም፣ confidence ካለው ንጹህ ነገር ከለበሰ እንዲህ ሲባል ይበልጥ በአንቺ ፊት ለማማር እየሞከረ እሱን እንዲበረታታ የሚያደርገው ነው ማለት ነው። ስለዚህ እምር ብሎብሃል፣ አምሮብሃል፣ wow ብትይው ትልቅ ነገር ነው ለወንድ፣ በተለይ ከሚወዳት ሴት ይህንን መስማት ጮቤ የሚያስረግጠው ነገር ነው ማለት ነው። ስድስተኛው አልበሳጭብህም፣ በግልጽ ንገረኝ ማለት ነው። ብዙ ጊዜ ወንዶች ኧረ በስመ አብ ውሸት ይባላል፣ ወንዶች ትዋሻላችሁ ምናምን ይባላል አይደል? ግን አንዳንዴ ወንድ የሚዋሻው ምንድነው? ብነግራት ምንም ያን ያህል እኮ ከባድ ነገር ሆኖ ላይሆን ይችላል፣ ግን ብነግራት ልትናደድ ትችላለች ብሎ ሽፍንፍን የሚያደርገው ነገር ይኖራል። እና ችግሩ ግን ወንዶች ያልገባቸው ነገሮች እንደውም ሳትነግራት ቆይተህ በኋላ እውነታውን ስታውቅ ይበልጥ የሚያናድዳት የዛን ጊዜ ነው። ካረከው ነገር ይልቅ መደበቅ ያበሳጫታል። ስለዚህ ወንዶች ባትደብቁ ጥሩ ነው። ግን ሴቶችም ደግሞ አንዳንዴ ንገረኛ ምናምን ጩኸት ቤቱን ሩዋንዳ እናደርገዋለን እና ይሄ ከባድ ነው። እንደዚህ ከምን በግልጽ ንገረኝ፣ understand ማለት ምንም ብታደርግ እኔ ልረዳ ዝግጁ ነኝ፣ so እረዳሃለሁ፣ ምንድን ነው ብትይው በተቻለ መጠን እሱ ራሱን ግልጽ አድርጎ ክፍት ሆኖ ሊጠብቅሽ ይችላል ማለት ነው። ስለዚህ አልቆጣህም፣ በግልጽ ንገረኝ ትልቅ ንግግር ነው ለወንዶች። ወደ ሰባተኛው ስመጣ ሁሌ ከጎኔ ስለሆንክ አመሰግንሃለሁ ነው። ይሄ ማለት በጣም ደስ የሚል ነገር ነው። By the way እኔ እዚህ ሀገር በጣም በተለይ ኢትዮጵያ ውስጥ ምስጋና ባህል በጣም ይከብደናል። የሆነ ያንቀናል ከጉሮሯችን፣ የሆነ አቃቂር ለማውጣት ሰውን ለመተቸት አንደኛ ሆነናል። ለማመስገን ግን ለምን እንደሚከብደን አይገባኝም። Even የትዳር አጋራችንን wow አንተ አንደኛ ሰው ነህ፣ ከጎኔ ስላለ አመሰግናለሁ ማለት ይልቅ ውይ እንደው ማትሰማ ሰው ያው እኮ ሁሌንና I'm tired of you፣ በቃ እኔ ስልችት ነው ያለኝ አሁንስ ምናምን complain ማቅረብ አቤቱታ ማቅረብ ይቀለናል። ግን ከጎኔ ስላለ አመሰግናለሁ በጣም ትልቅ ነገር ነው። ከመስሪያ ቤትሽ pick ሲያደርግሽ አመሰግናለሁ የኔ ማር፣ የኔ ባትሆን ኖሮ ይቆጨኝ ነበር ብትይ ትልቅ ነገር ነው። ኃላፊነቱ ሊሆን ይችላል። Of course ፍቅረኛሽ ከሆነ አንቺም መኪና ካለው pick ቢያደርግ ምን ችግር አለው? ፍቅረኛሽ ከሆነ አበባ መስጠት ግዴታው ነው። ግዴታ ስላችሁ በቃ የፍቅረኛ ኃላፊነት ነው። ባልሽ ከሆነ አንቺን መጋበዝ፣ አንቺን ማስደሰት አንቺም ኃላፊነት እንዳለብሽ ሁሉ እሱም ኃላፊነቱ ነው። ግን ኃላፊነቱ ስለሆነ ብቻ ምስጋና አይገባውም ያለ ማን ነው? ኃላፊነትንም መወጣት ምስጋና ያስፈልገዋል። ስለዚህ ከጎኔ ስላለ ሁሌ ስለምታስብልኝ በጣም አመሰግናለሁ ብትይው ይበልጥ እነኛ የሚያደርግልሽን መልካም ነገሮች ይበልጥ እንዲያደርግልሽ ነው የምታደርጊው። አንደኛ፣ ሁለተኛ ደግሞ እሱም ስሜቱ በቃ ይበልጥ ደስተኛ ይሆናል። እንዳልኩትኝ ይህን ቃሉን ልጠቀሙ ጮቤ የሚያስረግጡት ቃላቶች መካከል ከጎኔ ስላለ አመሰግናለሁ ነው ማለት ነው። ስለዚህ ሴቶች እነኝህን ቃላቶችን እንልመድ እና እነኚህ ሰባት ቃላቶችን የምነግራችሁ ለእናንተ እንደማስተማር አይደለም። በነገራችን ላይ ለራሴም ለሕይወቴ የማስተምረውን ነገር ነው የምነግራችሁ። የምናውቀውን ነገር ወደ ህይወታችን እንተግብር። እኔ በበኩሌ ሰባቱን ነገሮች በፍቅረኛ ደረጃ አይደለም በ normal ጓደኞቼ ላይም የተወሰኑትን በፊትም የምተገብራቸው ነበሩ። አሁን ደግሞ በማወቄ ይበልጥ እነሱ blossom እንዲያደርጉ ደስተኛ እንዲሆኑ መናገሩ communication ላይ ተግባቦት ላይ ትልቅ ተጽዕኖ ትልቅ በጎ ተጽዕኖ ስለሚያመጣ እነኚህ ነገሮች በመናገር በተለይ ፍቅረኞቻችንን ማስደሰት ይበልጥ ደግሞ best version of themselves የእነሱ ምርጥ version አሉ አይደለ? ስልክ ራሱ high copy ምናምን አለ አይደለ?
Original የራሳቸውን ማንነታቸውን እንዲሆኑ እናደርጋቸዋለን ማለት ነው። መልካምነትን፣ በጎ ቃላትን በመናገር የዛሬን ጨርሻለሁ። ፕሮግራሙን እንዴት አገኛችሁት? ከወደዳችሁት like፣ ካልወደዳችሁት dislike፣ share ማድረግ ከፈለጋችሁ ለሌሎች share አድርጉ። Subscribe ያላደረጋችሁ ፍቅር ይበልጣል ቻናላችንን subscribe በማድረግ በየጊዜው የሚወጡ ፕሮግራሞቻችንን፣ ቪዲዮቻችንን መከታተል ትችላላችሁ። ሀሳብ አስተያየቶቻችሁን በ comment መግለጽ ትችላላችሁ። በሚቀጥለው ቀን ደግሞ በሌላ ርዕስ እመጣለሁ። የዛሬውን ጨርሻለሁ። ሰላም ነው።